የዛሬው ደግሞ የወደፊትን እቅድ ባስመለከተ፣ ነገር ግን ያ እቅዱ ከመድረሱ በፊት ቅድመ ዝግጅት ይላችኋል። ቅድመ ዝግጅት ያው ለብሩኬ ነው እንግዲህ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንደምን ቆያችሁ? እንደምን ከረማችሁ? Wow፣ ዛሬ ብሩክና ሀይሚ ጠፋ ብለው ነበረ፣ ግን አሁን ከመሸ ብቅ ብለዋል። ኦ ረስቸው ለካ በ TikTok መጥተውልን ነበረ። ቅማምዬ ዛሬ ገራሚ የሆነ አዝናኝ የሆነ prank ነው ይዛ የመጣችው። በጣም አሪፍ ነው። ቅድመ ዝግጅት ነው የዛሬው ቅድመ ዝግጅት ትላላችሁ። ያው ምን መሰላችሁ፣ ልጅ ሲመጣ ልጅ ሲረገዝ ምናምን ነገር ያው አማረኝ አማረኝ የሆነ ምግብ ምናምን ምናምን ይባላል አይደል? እንግዲህ የደረሳችሁበት ያንን ለማስተማር ይመስለኛል ለብሩክ ሀይሚዬ አራት ልጆቹን ባስመለከተ ማለት ወይኔ ረስቸው። ቅማምዬ ዛሬ አለባበሷ እንዴት ነው የኔ ሞዴሊስት? እንዴ ውዶቼ፣ እኔ ቀጥ ብዬ ወደ prank ኡ ገባለሁ። እንዲ ስለ ሀይሚ አለባበስ ስለ ቁንጅናዋ ሳላወራ ምኑን የወሬ ጥማት ነው ያለብኝ። የተመታ የተወጋ ይሁን ትላላችሁ። ያው ውዶቼ ምን መሰላችሁ፣ ሀይሚ አምሯታል። ነገር ግን የአማራት ነገር ስላልተሳካላት ስለዛ ለዋራ ስለፈለጉኝ ለዛ ነው። ይቅርታ አድርጎልኝ ይቅርታ። ያው ሀይሚዬን ሳቆለባብሳት ደስ የማይላቸው ሰዎች አሉ። እንግዲህ ምንም ማድረግ አይቻልም። እኔ ደግሞ ማለት ነው ውዶቼ አንድን ሰው ከወደድኩትኝ ከነምን ከነምናምኑ ነው የምወደው ማከብረው። ሰውን ከወደድኩ ወደድ፣ ከጠላውም ጠላው ነው። ከተመቸኝ አንድ ሰው ደግሞ በቃ ያንን ሰው ማድነቅ ደስ ይለኛል። ሴት ለሴት አሁን የሚደናነቅ የለም በጭራሽ ማለት ነው። ከአንድ እንዶ ከልቡ ልትደናነቁ ትችላላችሁ ምናምን፣ ነገር ግን ከልብ የሆነ አድናቆት በፍጹም የለም፣ ቅናት የተላበሰ አድናቆት ካልሆነ በስተቀር አስረግጬ ስነግራችሁ ማለት ነው። እና ከዛ ቅናት ያልተላበሰ አድናቆትን እስኪ እናድንቅ፣ ውበትን እንግለጥ ትላላችሁ። ሀይሚዬ የኔ ንግስት ግን ሁል ጊዜም አንደኛ ናት ለእኔ ማለት ነው። ሁል ጊዜም አለባበስ፣ አረማመድ፣ ሁሉ ሁሉ ነገር አዎ አንደኛ ናት የኔ ቆንጆ። እንግዲህ ዛሬ አማረኝ አምሮኛል እንድትጨፍርልኝም እፈልጋለሁ ነው ለብሩክ የተባለው። ብሩክ ጭራሽ መጨፈርም አልፈልግም። ነገር ግን ያው ሀይሚዬ አልተሳካላትም ማለት ነው። ግን ብሩክ ለወደፊት ለአራቱ ልጆች ያው ሲመጡ ሲረገዙ ምናምን ነገር ሀይሚዬ አማረኝ ልትል ትችላለች። ዛሬ ለ prank እምቢ እንዳልክ ቀጣይ እምቢ እንደማትል እንደምታደርግላት ተስፋ አለን። ነገር ግን እኔ prank ኡ አይደለም የታየኝ የእነሱ ጭቅጭቅ ነው። የእነሱ ጭቅጭቅ ነው የታየኝ እንጂ prank ኡ ምናምን ነገር አይደለም። እንዲህ ምንድን ነው አባትነት እንዲህ ነው እንዴ? እናትነት እንዲህ ነው እንዴ? ቆይ ቆይ ሀይሚን ውዶቼ፣ እኔ ለእናንተ ልጠይቃችሁ። አራቱ ልጆች ሲረገዙ አስቡት እንግዲህ እንደ እግዚአብሔር እድሜና ጤና ይስጠን። እነዚህ ልጆች ተጋብተው ሀይሚ አርግዛ ለማየት ያብቃኝ ነው የምለው ሁሉ ጊዜ ቤኒ ጸሎት ማለት ነው። አስባችሁታል? ብሩኬ እንድጨፍርልኝ አማረኝ፣ ይህንን ምግብ እንድትሰራልኝ አማረኝ። በእርግጠኝነት ያው ብሩኬ እሺ እያለ ለመተግበር ይተገብራል ባይ ነኝ እኔ። ለምን በቃ ታዛዥ ነው። እግዚአብሔርን እንደምታዩት ነው። እሺ ነው የሚለው ቅማምዬን ማለት ነው። ያው ዛሬ ትንሽ አመመኝ ምናምን እያለ ነው፣ ውሃም እየጠጣ ነው ጨጓራውን ስለሚያመው ያው እየቀለደችበትም ስለሆነ ገብቶታል። ለዛም ነው እንጂ ያኔ በተግባር ግን እግዚአብሔር ለዛ ያብቃቸው እንጂ ለማድረግ ዝግጁ ነው የቅማሟ ሸበላ። So ምን ልላችሁ ነው፣ እነዚህ ልጆች አሁን እንደዚህ ፍቅር ለፍቅር ሆነው ፍቅርቅርቅ ብለው ስቀው ሲመጡ እንዴት ነው የሚሆኑት? ግን ትንሽ ትንሽ ነገር ሲፈጠር የሚያሽቃብጡት ማለት ነው። ትንሽ ነገር ሲፈጠር ብሩኬን የሚሳደቡ ሀይሚን የሚሳደቡ ምናምን። በነገራችን ላይ ውዶቼ ትዕግስት ይኖራል። የሰው ልጅ ትዕግስት ሲኖረው አሪፍ ነው ውዶቼ። እኔ በምንም ነገር ማንም ሰው የፈለገ ነገር ቢለኝ እኔን ማለት ነው ምንም አይመስለኝም። ግን ትዕግስት የማይኖረኝ እናቴ ስትነካብኝ ብቻ ነው። እንደ ግሌ ማለት ነው። እንደዚህ በግል ህይወቴ እናቴ ስትነካብኝ አልወድም፣ ትዕግስት የለኝም። በሌላ ነገር እኔ ችግር የለብኝም። So እንደ ሚዲያ ደግሞ ከተባለ ሀይሚ ስትነካብኝ ደስ አይለኝም።
እኔ ይደብረኛል፣ ይከፋኛል። ለምን ሀይሚ ለእኔ የምንጊዜም ጀግናዬ ነች። በጣም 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 ራሷን ጠብቃ የኖረች፣ በቃ ሌለ ለንግግሯ ንግግሯ ቁጥብ የሆነ ምናምን ነገር ይሆን፣ አወቅን አወቅን ብለን እንኳን እንደዚህ ተናግረን ተናግረን አውርተን አውርተን በዛ በዋራንበት ነገር ውስጥ የተሳሳተ ቃላት የማይጠፋብን አብዛኞቻችን ሰዎች አለን። ሀይሚ ከተናገረቻቸው ንግግሮች፣ እስከዛሬ ከሰራቻቸው prank ኦች ውስጥ አንድ ቀን የተሳሳተ ቃላት እኔ አይቼባት አላቅም። በጣም ነው የገመገምኳትኝ በጭንቅላቴ ማለት ነው። በጣም። እና ሀይሚዬ በዙ መጨረሻሽን ያሳምርልሽ። እውቅና የማይገድባት፣ ታዋቂ ነኝ ብላ ቅን ቅን ማትል፣ famous ነኝ ብላ ራሷን ማትቆልል፣ በቃ እኔ እግዚአብሔርን ነው የምላችሁ፣ ሀይሚ ልዩ ነች ለእኔ ሁሌም ማለት ነው። ሁሌም የምር። እና በዙ ቀጥሉበት ብሩኬና ሀይሚ ማለት ፈልጋለሁኝ። ፍቅራችሁን ያብዛልን መድኃኔዓለም፣ ጥላታችሁን እንደ ምድር አሸዋ ጥፍት ያደርግልን፣ እንደ ምድር አሸዋ ያብዛልን ልል ነበረ። ጥፍት ያደርግልን በሚለው ይስተካከል፣ በሚለው ይስተካከል ውዶቼ። ለማንኛውም ሀሳብ አስተያየታችሁን በ comment አስቀምጡ። የኔ ሀሳብ ይሄንን ይመስላል። ቅማምዬ እንዲህ እንዳማረብሽ ብሩኬ ጭፈራውን አልጨፈረልሽም። ምሳ ይጋብዝሽ። ይሄ የኔ ሀሳብ ነው። ነይ ልጋብዝሽ እያለሽ አልነበር? ምሳ ይጋብዝሽ።